ጥበባት።
የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን መርሃ ግብር በመላው ዓለም ሆናችሁ የምትከታተሉ፣ ይህ ባሕረ ጥበባት የቴሌቪዥን መርሃ ግብር ነው። አሜሪካን ከሚገኘው ከዋሽንግተን ዲሲ ስቱዲዮ ነው የምናስተላልፈው። ከዚህ በመቀጠል ደግሞ በዚሁ በዋሽንግተን ዲሲና አካባቢው ሀገረ ስብከት በሜሪላንድ ግዛት የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም ምን እንደሚመስል ከዚህ ቀደም በቴሌቪዥን በ social media ገዳሙን ተመልክተው ያደንቁ ነበርና ለምንድን ነው በአካል መጥቼ ይህንን ስፍራ የማላየው ብለው በስራ ጉዳይ ወደዚህ ወደ አሜሪካን አገር ሲመጡ ወደ ገዳማችን መጥተው ጉብኝት አድርገው ነበር። እኚህ ሰው ማን ናቸው? በኢትዮጵያ ሃይማኖቶች ጉዳይ ዋና ጸሐፊ መምህር ቀሲስ ታጋይ ይሆናሉ። ከእሳቸው ጋር ቆይታ እናደርጋለን። ሊቀ ትጉሃን መምህር ታጋይ በምዕራፈ ቅዱሳን ቅድስት አርሴማ ገዳም ተገኝተው በዛ በዕለቱ የነበሩትን ምዕመናን ቃለ ወንጌል በማስተማር፣ በቃሉ በማጽናናት፣ እንደገናም ደግሞ ገዳሙ የሚሰጠውን መንፈሳዊ አገልግሎት ተመልክተው የወንዶች ሱባኤ ቤት፣ የሴቶች ሱባኤ ቤት እንዲሁም ደግሞ ገዳሙ ምን ያህል ይዞታ እንዳለው ይዞታውን በእግር ዞሮ ማየት ስላልተቻለ በመኪና ዞረው ይዞታውን አይተው እጅግ ደስ ብሏቸው አድንቀው ያስተላለፉት መልእክት አለ። ከዚህ በመቀጠል ከሊቀ ትጉሃን መምህር ታጋይ የሃይማኖቶች ጉዳይ ዋና ጸሐፊ ጋር ቆይታ እናደርጋለን። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ዛሬ በሰሜን አሜሪካ በሜሪላንድ ግዛት በሀገሪቱ በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከሀገር ውጭ ለመጀመሪያ በሆነ መልኩ የተገነባ ወይንም ደግሞ የተገደመ ገዳም የቅድስት አርሴማን እንዲሁም የጻድቁ አባታችን አቡነ ኪሮስና የመንፈስ ቅዱስን አብያተ ክርስቲያናት መጥተን ጎብኝተናል። ዛሬ ይህንን የጉብኝት ጥሪ የተደረገልኝ በዚህ የገዳም ዋና መስራችና ዋና አስተዳዳሪ በሆኑት በክቡር መጋቢ ሃይማኖት ቀሲስ ተስፋዬ መቆያ ጋባዥነት ነው ወደዚህ የተገኘሁት። የገዳሙ ማበብኔት ከጎን ያሉ እንዲሁም ዛሬ በነበረው የጸሎት የጥምቀትና እንዲሁም የአምልኮ ስርዓቱን ተሳትፌያለሁ። በጣም እጅግ ባየሁት በጎበኘሁት እጅግ ተደንቄያለሁ፣ ተገርሜያለሁ። በእርግጥ ከ2 ከ3 ዓመት በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ሚዲያ ይህንን ገዳም ለመጀመሪያ ጊዜ በሀገር አሜሪካን ሲቋቋም እጅግ ተመልክቼ ከተደሰቱት ምዕመናን፣ ካህናት እና የቤተክርስቲያን ልጆች መካከል አንዱ ነኝ። ያየሁት የሰማሁት በሩቅ ሆኜ ስመለከት የነበረውን ቀርቤ እግሬ ረግጦ ይህንን ገዳም በማየቴ እጅግ ተገርሜያለሁ። በተለይም በሰሜን አሜሪካን በ50ውም ግዛት የሚኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችና ተከታዮች ምዕመናን ወደዚህ በእውነት በታሪክ ለመጀመሪያ ጊዜ በፈውሱም በጣም እጅግ ብዙዎች ዛሬ በሰማሁት ተአምራት በሰማሁት ምስክርነት እጅግ የተደነቅኩባቸው ልዩ ልዩ የፈውስ አገልግሎት እየተሰጠ የሱባኤ የአርምሞ ቦታዎች ተለይተው ምዕመናን ሱባኤ እየያዙበት እንዳሉ እስከ ማረፊያቸው ድረስ ገብቻ አይቻለሁ። የአርምሞም ቦታ እንዳላቸውም ተመልክቻለሁ። ሱባኤያቸውን ጊዜያቸውን ለዚህ ያህል ጊዜ ለአንድ ሱባኤ፣ ለሁለት ለሶስት ሱባኤ እያሉ መጥተው ሲጨንቃቸው፣ ሐዘን ዙሪያቸውን ሲከብ፣ ጨለማ ሲከባቸው፣ ተስፋ ሲቆርጡ ተስፋቸው እንዲለመልም ወደዚህ ገዳም እየመጡ፣ ወደ ቅድስት አርሴማ ገዳም እየመጡ እየተሳሉ ሱባኤ በመያዝ ሀሳባቸውን ጭንቀታቸውን ሁሉ አራግፈው እንደሚሄዱ ተመልክተናል። ይሄ በጣም እጅግ የሚደንቅ ነው። ይሄ ለኢትዮጵያውያን እጅግ ለኦርቶዶክሳውያን ትልቅ ኩራት የሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብትና የኢትዮጵያ ኦርቶዶክሳውያን ተዋሕዶ ልጆች ቅርስ የሆነ ከመሆኑ የተነሳ ሁላችንም እጅግ ልንንከባከበው፣ እጅግ ልንጠብቀው፣ ብዙ ስራም ሊሰራበት የሚችል ትልቅ ይዞታ ነው። በመጋቢ ሃይማኖት ሲቀርብ ሪፖርቱን እንደሰማሁት ወይንም በጉብኝታቸው ሲያስረዱኝ ከ105 ሄክታር በላይ የሆነ ምናልባትም በአገር ቤት ከ10 ጋሻ የሚበልጥ እንጂ የማያንስ ቦታ በእግር መጎብኘት የማይቻል፣ በመኪናም እየዞርን በጣም እጅግ ጊዜ የወሰደብን ሰፊ ግዛት እግዚአብሔር በሰሜን አሜሪካ ለኦርቶዶክስ ቤተክርስቲያን አውርሷታል። ይህን መውረስ ብቻ ሳይሆን ግን ስራ መስራት ስለሚያስፈልግ ምናልባት አንድ ሎሚ ለ50 ሰው ምናልባት ጌጡ ሊሆን ይችላል። ለ50 ሎሚ ለ50 ሰው ጌጡ ሊሆን ይችላል። ለአንድ ሰው ግን ሸክሙ ነው እንደሚባል ምናልባት ሁላችንም ብንካፈል ብንቋደስ እዚህ ታሪካዊ ስፍራ እዚህኛው የተሰጠውን ያገኘነውን እድል ላይ መጠቀም ከቻል በጣም እጅግ ብዙ ትርፍ መንፈሳዊ ትርፍ ማትረፍ እንደምንችል ተገንዝቤያለሁ። ሁሉም ተረባርቦ የታቀዱ እቅዶች አሉ። ብዙ ከ16 በላይ ከፍተኛ የምህንድስና ሙያ ያላቸው ኢንጂነሮች፣ አማካሪ ኢንጂነሮች የተቋቋሙበት እንዳለ ሰምቻለሁ። በየዕለቱ ዲዛይን እያደረጉ ቦታውንም እያስመረመሩ ምን ለምን አገልግሎት ይውላል በሚል እየሰሩ እንዳለ ተገንዝቤያለሁ። ስለዚህ ብዙ ስራ ለመስራት ታስቧል። የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያንን ኢትዮጵያ ውስጥ ያሉ ገዳማትን በሰሜን አሜሪካ በእጃችን በእግራችን መተን ረግጠን የምንዳስስበት የምናይበት ለሌሎችም የምናስተምርበትና የምናሳይበት እድል እየተፈጠረ እንዳለ ተገንዝቤያለሁ። ስለዚህ ይሄንን ሀሳብ መክኖ እንዳይቀር ሁላችንም የበኩላችንን አስተዋጽኦ ብናደርግ እንደ ኦርቶዶክሳዊ አባትነቴና እንደ ቤተክርስቲያን ልጅነቴ ለማሳሰብ እወዳለሁ በዚህ አጋጣሚ ለምእመናን። በሌላ መልኩ በጣም ብዙ የታሰቡ ጉዳዮች አሉ። አሁን እንዳየነው ከዚህ ጎን ለጎን ደግሞ የአብነት ትምህርት ቤቶች፣ ሌሎች ስራዎች እዚህ ያሉት ምእመናን ልጆቻቸውን ልከው እዚህ መማር ማስተማር እንዲችሉ እድልን ለመፍጠር እየተሰራ እንዳለ ተገንዝቤያለሁ። ይህም ትልቅ እድል ነው። ወደ ኢትዮጵያ እየተላኩ ልጆች አመት ወራትን እያስቆጠሩ ዲቁና፣ ቀለም፣ ግዕዝ ቀጽለው እንዲመጡ እየተደረገ እንዳለ እንገነዘባለን። ወደ ኢትዮጵያ መምጣት ሳያስፈልግ በዚሁ አካባቢ የአብነት መምህራኑን እዚሁ አምጥቶ ልጆቻችሁን ልካችሁ ብዙ ማረፊያ ያለ ለልጆች እንክብካቤም ለጥበቃም ይሆን ለብዙ ነገር የተመቸ እንደሆነ የአየር ንብረቱም አጠቃላይ ጥበቃውም ጥሩ እንደሆነ አይተናል። ብዙ የሚቀራመት ለመኪና ወይንም ለትራፊክ እንቅፋት የሚሆኑ ጉዳዮች የሉም። እውነትም ትልቅ ገዳም ነው። ይህ ገዳም ላይ የታሰቡ ስራዎች እንግዲህ ከግብ እንዲደርሱ ሁላችንም መንፈሳዊ ግዴታችንን አስተዋጽኦ እንድናደርግ በዚህ አጋጣሚ ጥሬን እያስተላለፍኩኝ በእውነት የተሰሩት ስራዎችና ሊሰሩ የታሰቡ እቅዶች በጣም ውቅያኖስ ናቸው። በሰሜን አሜሪካን በተለይም በሜሪላንድ ግዛት በዚህ ያየነው ምናልባት በጣም እጅግ ብዙ የሆነ ቁጥር ያለው ከፈውስም አኳያ ስንመለከት ዛሬም እኔ ባለሁበት መድረክም የሰማሁት ከህፃናት ወደ በጣም ከፍተኛ ሕክምና ሁሉ ዙረው ፈውስ ያላገኙበትን ሚስማር በሆዳቸው በአንጀታቸው ተጣብቆ የነበሩ ልጆች በእንደዚህ አይነት በቅድስት አርሴማ በገዳሟ ጸበል ፈውስ አግኝተው ብዙ አይነት ወደ ካንሰርነት ሊቀየር የሚችል ወደ ተለያየ ችግሮች ሊፈጠሩ የሚችሉበትን እሷ በጸበሏ እንዴት እንደፈወሰች የተመለከትንበት የሰማንበት ሁኔታ እንዳለ ተረድተናል። ስለዚህ ማንኛውም ችግሮቻችን ካህናቱም ሳይቀር እዚህ ከሚያገለግሉት አንድ ካህን አሁን በቄሰ ገበዝነት እያገለገሉ ያሉ ካህን አባት አሉ። እስከነ ልጆቻቸው አሁን እዚህ አስራት ሆነው እንደተሰጡ ለገዳሙ እያየው ነው። ራሳቸውን ለገዳሙ አስራት አድርገው እንደሰጡ በጸበሏ ተፈውሰው በፍቅሯ ተማርከው በዚሁ ገዳም ከሌላ ከሚኒሶታ state ወደዚህ ሚኒያፖሊስ state ወደዚህ move አድርገው አሁን በገዳማዊ አገልጋይ ቋሚ አገልጋይ ሆነው እየሰሩ እንዳለ ተመልክቻለሁ። ይሄ ሁሉ የሚያሳየው ምንድን ነው? እንኳንስ ምእመናን ካህናቱም ሁሉ የፈውስ ቦታቸው እየሆነ ነው እየመጡ ካህናቱም በጣም አገልግሎቱም ሰፊ አገልግሎት እየተሰጠበት ነው ያለው። መጋቢ ሃይማኖት ቀሲስ ተስፋዬ መቆያ በረዥም ጊዜ አውቃቸዋለሁ። ለቤተ ክርስቲያን እየሰሩ ያሉት ስራ ኢትዮጵያም ሲመጡም በወንጌል አገልግሎት በተለያዩ ጉዳዮች እያገለገሉ ነው። አሁን ደግሞ ዓለም አቀፍ የሆነ ሚዲያ ለማቋቋም ከፍተኛ ስራ እየሰሩ ነው፣ ጥረት እያደረጉ ነው። ሁላችንም ከጎናቸው ሆነን ቤተ ክርስቲያንን ድምጽ በማሰማት ከሌላ ነገር ጋር ሳናያይዝ ቤተ ክርስቲያናችንን ብቻ እያስቀደምንና በተለይ የሚሰሩት መንፈሳዊ ተልእኮ ከግብ እንዲደርስ ከጎናቸው እንድንሆን በዚህ አጋጣሚ ጥሬን አስተላልፋለሁ። ይህ ቦታ በእውነት ከ9 በላይ ብፁዓን አበው ሊቃነ ጳጳሳት መጥተው እግራቸው ረግጠው የባረኩት በአሜሪካን ብቸኛ ገዳም ነው። ምናልባት ይህን ያህል ቁጥር ብዛት ያለው ሊቃነ ጳጳሳት ሲገኝ ማለቴ ነው። ከዚህ አኳያ እጅግ የተከበረ የተባረከ የተቀደሰ ስፍራ ነውና ይህ ስፍራ ላይ ሁሉም ሕፃናትም ልጆችም ዊኬንዱን ተከትለው ሱባኤውንም ይዘው እየተባረኩ እየተቀደሱ ኢትዮጵያን እዚሁ ታገኙታላችሁ። ለሁሉም ነገር መታችሁ ተመልከቱ ነው። በሁሉም ስፍራ ያላችሁ፣ አውሮፓም ያላችሁ፣ ሌሎችም በሌላ አካባቢ ስቴቶች ያላችሁ ሁላችሁ መታችሁ ተመልከቱ። እኔ በእውነት በማየቴ በመመልከቴ እጅግ በጣም እጅግ ደስተኛ ነኝ። ብዙም ሰዓት የሚፈጅ አይደለም። አንድ ሰዓት ያህል አልወሰደብንም ከዋናው ከዋሽንግተን ዲሲ ከስቴቱ ወደዚህ ለመምጣት። ስለዚህ በጣም እጅግ ከከተማም ትንሽ ወጣ ማለቱም የበለጠ ገዳም ተፈጥሯዊ ባህሪው ነውና በከተማ ውስጥ የሚገደሙ ገዳማት ይኖራሉ። በእርግጥ ግን በተፈጥሮ እንደዚህ አይነት ጫካ ወይንም እንደዚህ አይነት ለም ቦታ green የሆነ ለሁሉም አየር ተስማሚ ከዝማሬ ከአዋፋት ዝማሬ ጋር አብሮ በተመስጦ የመላእክቱን አገልግሎትም ሁሉ እያደነቁ መንፈሳዊ ሕይወታቸውን የሚያድስበት ቦታ ስለሆነ በጣም እጅግ መልካም ነው። እግዚአብሔር እንዲባርከን እንዲቀድሰን መልካም ምኞቴን ለመግለጽ እወዳለሁ። አመሰግናለሁ።
ዛ አንቀጽ እንተ እግዚአብሔር ምዕራፈ ቅዱሳን እግዚአብሔር መንፈስ ቅዱስ ጽርሐ ጽዮን ወቅድስት አርሴማ ገዳም ጻድቃን ይበውኡ ውስቴታ። የተከበሩ ሊቀ ትጉሃን ዛሬ በዚህ ቦታ በመገኘቶ እኛን ብቻ ሳይሆን ደስታው እግዚአብሔርንም ክቡር ሊቀ ትጉሃን በዚህ ዛሬው ዕለት ቦታውን ገዳሙን ምን እንደሆነ ተዘዋውረው አየሩን ይቺ ገነት ገነት የምትሸተዋን ቦታ ማዛዋን የተዘዋወሩ ቅድም እንደተነገረው ሁሉ በእግር እንኮ የሚያዳግተውን በመኪና መጋቢ ሃይማኖት ክቡር እያዘዋወሯቸው በደንብ ጎብኝተዋል። የሱባኤ ቤቱንም እንዲሁ የሴቶችን የወንዶችንም የአርምሞ ቤቱንም በሚገባ በየክፍሉ አይተው እየባረኩ ገዳሙን በጣም አክብረውልናልና አሁንም የተከበሩ ሊቀ ትጉሃን በጣም ነው የምናመሰግነው። እግዚአብሔር ይስጥልን፣ እድሜና ጤና ሰጥቶት ከዚህ የበለጠ ደግሞ ወደ ቦታዋ ተመልሰው እንዲሁ ላልሰሙትም እንዲያሰሙን እንዲያስረዱልን እና ባለዎት በስራዋ የሚመለከቱትን ሁሉ ገዳሙን እንዲመለከቱልን እያሳሰብኩኝ፣ የሚመጣው ደግሞ እግዚአብሔር አምላክ ይችን ቦታ ለሁሉም ማራያ ሆና የአባቶች የእናቶች የሕፃናቶቹ ማደጊያ፣ የታመሙቱ ድህነት የሚያገኙበት፣ ሁሉም ደግሞ የከፋው ሁሉ መጥቶ የሚጽናናበት፣ የደከሙት የሚበረታቱበት፣ እንዲሁ ደግሞ ያልተማሩ የሚማሩበት፣ ቤተ ጉባኤ የሚመሰረትበት፣ መልካሙ እቅዱ ሰፊው የመጋቢ ሃይማኖትን ሰፊ እቅድ ያላቸውን ሁሉ የተሳካ የሰመረ አድርጎ እግዚአብሔር እንዲያስፈጽምልን እላለሁኝ። መጋቢ ሃይማኖት ክቡር አባታችን እድሉ ሰጥቷቸው ጊዜ አግኝተው ይህንን ስለፈቀደላቸው እግዚአብሔርን እያመሰገንኩት እድሜና ጤና እንዲሰጣቸው አጀማመራቸውን ለፍጻሜ እንዲያበቃልን እላለሁ። ይቆየን። ወስብሐት ለእግዚአብሔር።
እንግዲህ እንደተመለከታችሁት ሊቀ ትጉሃን መምህር ታጋይ የሃይማኖቶች ጉዳይ ዋና ጸሐፊ በገዳማችን አገልግሎት ሰጥተው አገልግሎቱን እና ስፍራውን ጎብኝተው በኋላ ደግሞ ገዳሙ ለሚያደርገው ማንኛውም መንፈሳዊ አገልግሎትና እንቅስቃሴ የምችለውን እገዛ አደርጋለሁ፣ ከጎናችሁ አለው ብለው ቃል ገብተውልናል። ለመምህር ሊቀ ትጉሃን ቀሲስ ታጋይ እግዚአብሔር ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። እንግዲህ ገዳማችንን መጥተው ስለጎበኙ ለስራችንም ደግሞ ትልቅ መነቃቃት ማበራታቻ ስለሰጡን እናመሰግናለን። እግዚአብሔር ከሁላችን ጋር ይሁን።